ትዝታ ዘአራዳ። ኒያላ ኢንሹራንስ ኩባንያ ይህን ትዝታ ዘአራዳ የተሰኘ ፕሮግራም ስፖንሰር አድርጎ ሲያቀርብላችሁ ደስታ ይሰማዋል። ዛሬው ትዝታችን ምዕራባውያን በኢትዮጵያ የሚያከናውኑት ዘመቻ ምስጢርና የዘረኝነት አደገኛ ገጽታ በሚል ርዕስ በዶክተር መሳይ ከበደ የተጻፈውና በኤፍሬም እንዳለ የተተረጎመውን ጽሑፍ እንዲሁም የኢትዮጵያ የፖለቲካ ልሂቃን ከተሰነጣጠቀ ሕልውናቸው ከወጡ በሚል ርዕስ አንዳርጋቸው አሰግድ የላኩልን ጽሑፍ ይሆናሉ። ለዶክተር መሳይ ከበደና ለተርጓሚው ኤፍሬም እንዳለ እንዲሁም ለአቶ አንዳርጋቸው አሰግድ በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። ምዕራባውያን በኢትዮጵያ ላይ የሚያካሂዱት ዘመቻ ምስጢርና የዘረኝነት አደገኛ ገጽታ። መሳይ ከበደ፣ የፍልስፍና ፕሮፌሰር ኤሜሬትስ። ትርጉም ኤፍሬም እንዳለ። በኖቬምበር ወር በፌዴራሉ መንግሥትና በህወሓት ከነበረው ሰሜናዊ ክፍል ትግራይ መካከል ውጊያ ከተጀመረ በኋላ ከምዕራባውያኑ ዋና ከተሞች የሚወጡ የአንድ ወገን የትችት ናዳዎች ለበርካታ የኢትዮጵያ ታዛቢዎች፣ አክቲቪስቶችና ፖለቲከኞች ለመረዳት አስቸጋሪ ሆኖባቸዋል። በዋነኝነት ፌዴራል መንግሥቱ ላይ ያነጣጠሩት ትችቶችን ተከትሎ አግራሞቱን ወደ አስደንጋጭ ደረጃ ባሳደገ መልኩ የተለያዩ ማዕቀቦች ተጥለዋል። የአገሪቱ ለውጥ ፈላጊ አመራር ጠቅላይ ሚኒስትር የሚከተለው መንገድ ላይ ያሉ ልዩነቶች የግጭቱ ዋነኛ ሰበቦች ናቸው። ሆኖም ለጦርነቱ ዋነኛው መነሻ የትግራይ ሚሊሺያ ኃይሎች ትግራይ ውስጥ በነበረው የአገር መከላከያ ኃይል ላይ የከፈቱት ድንገተኛ ጥቃት ነው። በኢትዮጵያ መከላከያ ኃይል ላይ የሰነዘሩትን ጥቃት ተከትሎ የኢትዮጵያ መንግሥትና የአብዛኛው የኢትዮጵያ ሕዝብ ግምት ምዕራባውያን መንግሥታትና የሚሰነዘሩ አስተያየቶች የኢትዮጵያ መልሶ ማጥቃት እንደ ሕጋዊ ራስን የመከላከልና ሕግ የማስከበር እንቅስቃሴ አድርገው ያዩታል የሚል ነበር። ግምቱ ግን ፍሬ አላፈራም። ይልቁንም የኢትዮጵያ ወታደሮች ንጹሐን ሰላማዊ ሰዎችን ከመግደል እስከ አስገድዶ መድፈር፣ ሆነ ብሎ ንብረትን እስከ ማውደምና በመጨረሻም በዘር ማጥፋት ተከሰሱ። የዚህ ሁሉ የመጨረሻ ውጤቱ ሁሉም ነገር ባፍጢሙ መደፋቱ ነው። ጥቃት ሰንዛሪዎቹ እንደ ተጠቂዎች መታየታቸው። የኢትዮጵያውያን አግራሞትን ለማለዘብ ይበልጡኑ አስቸጋሪ የሚያደርገው ምዕራባውያኑ መንግሥታት በ27ቱ አሰቃቂ የህወሓት አገዛዝ ወቅት ውግዘቶቻቸውን ለመግለጽ ይህን መሰል ፍላጎት ያለማሳየታቸው ነው። ጭቆናው እጅግ ከመባባሱ የተነሳ የአሜሪካ መንግሥት ሕግ አውጪ አካላት ዝምታቸውን የሰበሩ ጊዜም እንኳን አንዲትም የቅጣት እርምጃ ወስደው አያውቁም። ይባስ ብሎም ፕሬዚዳንት ኦባማ በነሐሴ 2015 ኢትዮጵያን በጎበኘ ጊዜ የህወሓትን መንግሥት በዲሞክራሲ መንገድ የተመረጠ ብሎታል። ያውም የምክር ቤቱ 547 መቀመጫዎች በእነሱ አባሎችና ደጋፊዎች ተወስደውና በርካታ አክቲቪስቶችና የፖለቲካ መሪዎች ያለማቋረጥ ስቃይ ሲፈጸምባቸው በነበሩ እስር ቤቶች ታጉረው እያለ፣ ሲብስ ደግሞ በቅርብ ጊዜ እየገሰገሱ የነበሩ የመንግሥት ኃይሎችና የአማራ ሚሊሻዎችን እየሸሹ የነበሩ የህወሓት ኃይሎች በማይካድራ በአማራ ነዋሪዎች ላይ የተፈጸመውንና በጥሩ መረጃ የተደገፈውን ጅምላ ጭፍጨፋ አንድም ምዕራባዊ መንግሥት አላወገዘም። ዝምታው ይልቁንም የኢትዮጵያና የኤርትራ ኃይሎች ፈጸሟቸው ለሚሏቸው ግፎች ሰፊ ሽፋን ሲሰጡ ወደ ነበሩበት ዋና ዋና ምዕራባውያን የሚዲያ ተቋማትም ተዛምቷል። ከጭንቀቱ በኋላ ለኢትዮጵያውያን የቀራቸው ብቸኛው መደምደሚያ ህወሓት አሁንም የምዕራባውያኑ ተመራጭ አጋር እንደሆነና አሁን ያለው መንግሥት ላይ ያላቸው ግልጽ ጥላቻ ድርጅቱን ለማዳን የሚያደርጉት ጥረት ነው የሚል ነው። እንደ ምዕራባውያኑ ግምገማ በትግራይና በፌዴራል መንግሥቱ መካከል ያለው የጠበኝነት ግንኙነት ሀገር ውስጥ የዘር ውጥረቶችን ከማባባሱም በላይ የኤርትራ ወታደሮች ጣልቃ ገብነት የአፍሪካ ቀንድን ያናጋል። በተጨማሪም በአባይ ግድብ ምክንያት በአሁኑ ጊዜ በኢትዮጵያ በግብፅና በሱዳን መሃል ያለው ውጥረትና እንዲሁም በድንበር ምክንያት ከሱዳን ጋር ያለው የጦርነት ስጋት በአካባቢው በሙሉ ጦርነት ሊቀጣጠል ይችላል። በመሆኑም እነኚህ ሁሉ ስጋቶች እንዳይፈጠሩ ለማስወገድ የምዕራባውያኑ አቋም ትግራይ ውስጥ ሰላም መልሶ ለማምጣት ከህወሓት ጋር የሚደረግ ድርድር እንደ ቀዳሚ አስፈላጊ እርምጃ መሆኑ ነው። ምንም እንኳን ጦርነቱን ምኑም ሳይነካ የጀመረው ህወሓት በደረሰበት ከፍተኛ ወታደራዊ ሽንፈት ተሽመድምዶ እያለም ነው።
ድርድሩም ኢትዮጵያ ውስጥ ሰፋ ያለ ብሔራዊ የእርቅ ሂደት ለማምጣት በሚል ዓላማ ሌሎች ተቃዋሚ ፓርቲዎችን የሚያካትት መሆን አለበት። የቡድን 7 የውጭ ጉዳይ ሚኒስትሮች ሚያዝያ 2 2001 በትግራይ ጉዳይ ያወጡት መግለጫ። ላይ ላዩን ሲያዩት ድርድሮችና ብሔራዊ እርቅ ብሔራዊ ሰላምን ለማስፈን አብዛኛውን ጊዜ ምቹ ሁኔታዎች ከመፍጠራቸው አንጻር የቀረበው ሐሳብ ምክንያታዊ ይሆናል። በሚያሳዝን ሁኔታ እንዲህ አይነት የመፍትሔ ሐሳብ ለማቅረብ አንድ ሰው ኢትዮጵያ ውስጥ ስላለው ሁኔታ ሙሉ በሙሉና ያለ ሸፍጥ መሆን አለበት። ከኢትዮጵያ አጠቃላይ ሕዝብ 6% የሚሆነው ያለበትን ክልል የሚወክል ሆኖ እያለ የፖለቲካና የኢኮኖሚ የበላይነቱን ለመጨበጥ በፈጸማቸው ግፎችና ዘርን እንደ ከፋፍሎ መግዣ ታክቲክ በመጠቀሙ በስፋት ከሚጠላ ድርጅት ጋር ተደራደሩ ማለት የኢትዮጵያውያንን ፊት በጥፊ ከማጠናገር የሚተናነስ አይደለም። ሌሎች ፓርቲዎችን ማካተትን በተመለከተም የራሳቸውን ዘር ያማከሉ አክራሪና አንዳንዴም የመገንጠል ፖለቲካዊ አመለካከቶቻቸው በዋነኛው የኢትዮጵያ ፖለቲካ ውስጥ ከመሳተፍ ያግዳቸዋል። ስለሆነም የቀረበው የድርድር ሐሳብ አይደለም ሰላምን የመመለስ የመሳካት ዕድል የለውም። በአንጻሩ በመላዋ አገሪቱ እየተካሄዱ ያሉ የዘር ግጭቶችን የማባባስና በዚህ ምክንያት ሀገሪቱን ወደማያባራ የእርስ በርስ ጦርነት እንድትገባ የማድረግ አደጋ አለው። ተቀባይነት ያለው አማራጭ በሌለበት አንድን መንግሥት የማንሳት የሊቢያ አሳዛኝ ተሞክሮ ምዕራባውያኑን መንግሥታት ገና ዘልቆ የገባቸው አይመስልም። እንዲያው ለበርካታ የኢትዮጵያውያን ግልጽ የሆነውን ምዕራባውያኑን መንግሥታት እንዳያዩ የከለከላቸው ምንድን ነው? የሰብአዊ ቀውስ ስጋት የሚለው ሰበብ የማይታመን ሲሆን የሚቀረው የምዕራባውያኑ ጂኦፖለቲካዊ ፍላጎት ነው። በምዕራባውያኑ እይታ የኢትዮጵያ መንግሥት ግጭቶችን በድርድር ለመፍታት ፈቃደኛ ካልሆነ ጦርነቱ ወደ ጎረቤት ሀገራት ይስፋፋል የሚል ነው። ከሁሉም በላይ ደግሞ እነኚህ ድርድሮች ስኬታማ ለመሆን ዕድሉ የሚኖራቸው በሁሉም ወገኖች ላይ ከባድ ጫና ማሳደር የሚችሉት ኃይሎች ማለትም የአውሮፓ ኅብረትና በተለይም ደግሞ አሜሪካ ከተቆጣጠሩት ነው። የሐሳቡ አመክንዮ እንዳለ ሆኖ ወጥመዱ ያለው በሐሳብ ደረጃ የቀረቡት የድርድር መፍትሄዎች ግባቸውን የመምታት ዕድላቸው ዜሮ መሆኑ ላይ ነው። መፍትሄዎቹ የትግራይ ጦርነትና ሌሎችም በተለያዩ የአገሪቱ ክፍሎች የሚካሄዱት ግጭቶች ምክንያቶቹ የአክራሪ ብሔረተኛ ቡድኖች ፖለቲካዊ አመለካከቶች መሆናቸውን ከግምት አያስገቡም። እነኚህ ቡድኖች በቅን ልቦና ተደራድረው ኃላፊነት የሚሰማቸው የሁሉን አካታች መንግሥት አባላት ይሆናሉ ብሎ መገመቱ እንግዳ ነገር ይሆናል። በተቃራኒው ትክክለኛው መፍትሔ ማለትም ከሚታዩት ችግሮች የሚፈልቀው መፍትሔ እነኚህ ረብሸኛ ኃይሎች ላይ የበላይነቱን እንዲይዝና ዘላቂ ሀገራዊ ሰላም እንዲፈጠር ይህንን መንግሥት ማጠናከር ነው። የውጩን ችግሮች በተመለከተ ኢትዮጵያን የማስፈራራት አቀራረብ ግብፅና ሱዳንን ይበልጥኑ ግትሮች እንዲሆኑ በማበረታታት በድርድር የሚፈቱ መፍትሄዎች እንዳይኖሩ እንቅፋት ይሆናል። ባጭሩ የምዕራባውያኑ ሚዛኑን ያልጠበቀ ጣልቃ ገብነት የኢትዮጵያን ሽንፈት ከመፈለግ ውጪ ድርድሮችን አያቀላቸውም። ለምሳሌ የኢትዮጵያ መንግሥትን የአንድ ወገን የተኩስ አቁም ውሳኔና ወታደሮቹን ከትግራይ ማስወጣቱን ተመልከቱ። ማንም ሰው እንዲህ አይነቱን ውሳኔ ምዕራባውያን መንግሥታትና መገናኛ ብዙሃን ይደግፉታል ብሎ ነው የሚጠብቀው። የማይታመን ቢመስልም ይህ ግምት ፍሬ አላፈራም ብቻ ሳይሆን ጭራሽ ውሳኔው ለሌሎች ትችቶች፣ ዛቻዎችና ማዕቀቦች መንደርደሪያ ሆነ። የዚህ ያልተጠበቀ ምላሽ መነሻው የምዕራባውያኑ ትዕዛዞቻችን አልተከበሩም የሚል ብስጭት ነው። ምዕራባውያኑ የሚፈልጉት በድርድር የሚደረስበትን ውሳኔ እንጂ የአንድ ወገን ተኩስ አቁም አልነበረም። ምክንያቱም ህወሓትንና አክራሪ ብሔረተኞችን አያካትትምና። በተመሳሳይ ምዕራባውያኑ መንግሥታት አብይን እንደ ኢትዮጵያዊ ሕጋዊ ጠቅላይ ሚኒስትር ለመቀበል እያመነቱ ነው። ምንም እንኳን እሱና ፓርቲው በቅርብ ጊዜ በአስቸጋሪ ሁኔታዎች ውስጥ በተካሄደው በርካታ ታዛቢዎች ከቀድሞዎቹ ምርጫዎች ጋር ሲወዳደር በአንጻራዊነት ዲሞክራሲያዊ ነው ባሉት ምርጫ ከፍተኛ ድል የተቀዳጁ ቢሆንም የማመንታታቸው ምክንያት ተመሳሳይ ነው። የአሜሪካ መንግሥትም ብሔራዊ ምርጫውን ለማካሄድ እንደ ቅድመ ሁኔታ ያስቀመጠው ሐሳብ ከመሃላቸው ከምርጫ ራሳቸውን ካገለሉ ተፎካካሪ ፓርቲዎች መሃል አሁንም የማስፈራራትና የነውጥ ዘዴዎችን የሚጠቀሙ ፓርቲዎች ቢኖሩም በተፎካካሪ ፓርቲዎችና በመንግሥት መካከል ድርድር እንዲደረግ ነው። የዲሞክራሲውን መለኪያ መስመር ለሦስተኛ ዓለም አገር ታይቶ በማይታወቅ ደረጃ ከፍ በማድረግ የውጭ ጉዳይ ሚኒስትሩ ብሊንከን ምርጫዎች የዲሞክራሲ ወይም የእውነተኛ ፖለቲካ ማሻሻያ መለኪያዎች አይደሉም ሲል ሰማነው። ኢትዮጵያ ሳትሆን ሌላ አገር ብትሆን ኖሮ ምርጫው አስቸጋሪ ቢሆንም ወደ ትክክለኛው አቅጣጫ የሚመራ ትክክለኛው እርምጃ ነው ሲል በሰማነው ነበር። ብዙ እስካልራቀ ጊዜ ድረስ ኢትዮጵያ የምዕራቡ ዓለም አስፈላጊና አስተማማኝ አጋር ተብላ ትወሰድ እንደነበረ መለስ ብለን ባስታወስን ቁጥር የምዕራባውያኑ መንግሥታት አመለካከት ይበልጡኑ ግራ አጋቢ ይሆናል። እናም ምዕራባውያኑ በአብይና በመንግሥቱ ላይ በድንገት መገልበጣቸውን ማስረዳት የሚችለው ተጨማሪ ነገር ምንድን ነው? ይህ መገልበጥ ድንገተኛ እንደነበረ ለማየት በኖቬምበር 5 ቀን 2021 ውጭ ጉዳይ ሚኒስትሩ ብሊንከን ለኢትዮጵያ የለውጥ አጀንዳና ለመጪው ምርጫ ድጋፍ የአሜሪካን ቁርጠኝነት ደግሞ ያረጋገጠበትን ከአብይ ጋር ያደረጉትን የስልክ ልውውጥ ማየቱ ይበቃል። የሰብአዊ ቀውስ ስጋት የሚለውን ሰበብ ወደዛ ጥለነዋል። ጂኦፖለቲካዊ ምክንያቶቹም ቢሆኑ ለለውጡ በቂ ምክንያቶች አይሆኑም። ምክንያቱም አንድ አጋር ችግር ሲደርስበት ታግዙታላችሁ። ማብራሪያው ግልጽ የሚሆነው በኢትዮጵያና በምዕራባውያኑ መካከል ያለውን አጋርነት መለያዎች፣ በተለይ ኢትዮጵያ ትንሽዬ አጋር መሆኗ፣ በትግራይ ላለው ጦርነትና ከጎረቤት ሀገራት ጋር ስላሉ ግጭቶች ሰላማዊ መፍትሔ ምዕራባውያኑ ያስቀመጧቸውን ሐሳቦች የኢትዮጵያ ባለሥልጣናት በተደጋጋሚ ባለመቀበላቸው ምዕራባውያኑ ትንሽዬው አጋር ሕጎችን ተከትላ መጫወት እንደማትፈልግ ደመደሙ። በምዕራባውያኑ የቀረበላትን ከመቀበል ይልቅ ትንሽዬዋ አጋር ሕጋዊ መብቶቼና ፍላጎቶቼ ናቸው በምትላቸው ላይ የራሷን አመለካከት ይዛለች። የምዕራባውያኑ ኢፍትሐዊ ትችቶችና ማዕቀቦች ለትንሽዬዋ አጋር ትእዛዞችን አልቀበል ባይነት ቅጣቶች ናቸው። ዋናው ጉዳይ በጂኦፖለቲካዊ አንጻር ሲታዩ የምዕራባውያኑ አጸፋዊ ምላሾች ሊደገፉ የሚችሉ አይደሉም። ሊያደርጉት የሚችሉት ትልቀኛው ነገር እስካሁን በአካባቢው ብቸኛው አስተማማኝና አረጋጊ ኃይል የሆነውን የኢትዮጵያን መንግሥት ማዳከም ነው። በተጨማሪ እንዲህ አይነት ማዳከም አክራሪ ብሔረተኞችን እንደ ልባቸው እንዲሆኑ ያደርጋቸውና የመጠነ ሰፊ የእርስ በርስ ጦርነት ስጋትን ሊከላከሉት ወደማይችሉት ውጤት ያመጣዋል። የምዕራባውያኑ ኃላፊነት የጎደላቸው ውሳኔዎችና እርምጃዎች ባህሪ በጣም ግልጽ ከመሆኑ የተነሳ አንድ ሰው ከምክንያታዊ ውይይቶች ይልቅ ከስሜታዊ አስተሳሰብ የፈለቁ መሆናቸውን ይደመድማል። በትንሽየዋ አጋር እሺ አለማለት የተፈጠረ ጽንፍ የረገጠ ስሜታዊነት፣ ትእዛዝ ማክበር በሚጠበቅበት ቦታ አሻፈረኝ ባይነት ቅጣት ያስከትላል። በተለየ ደግሞ ትንሽየዋ አጋር ራሷን ለማስተዳደር ችሎታ የሚያጥራት በድህነት አረንቋ ውስጥ ያለች ክፍለ አህጉር አባል ስትሆን ነው። የምዕራባውያኑ እርምጃዎች የዘረኝነት ቃና ያለው መሆኑን የሚጠራጠሩትን እንዲያስታውሱ የማሳስባቸው ዘረኝነት የሚገለጸው ያኛውን ወገን ከመጥላት ከመሆኑ ይልቅ አሳንሰው ከሚያዩት ሰው ጥያቄ የሌለው ታዛዥነትን መጠበቅ ነው። ጥላቻ የሆነ የእኩልነት ነገር አለበት። ዘረኝነት ግን ይበልጡኑ የበላይነትን ያለመቀበልን ያለመቋቋም ነው። የተፈለገው እሺ ባይነት ሳይከበር ሲቀር፣ ማለትም በዘሮች መካከል ያለውን ግንኙነት የሚወስኑ የተዋረድ ልማዶች ሳይከበሩ ሲቀሩ ዘረኝነት እንደ ንዴት፣ ብስጩነትና ከፍተኛ የሆነ ቁጣና የመሳሰሉ ስሜቶች ይኖሩበታል። የምዕራባውያኑ ምክንያተ ቢስና የግዴለሽ ምላሾች የኢትዮጵያን ባለሥልጣናት እምቢ ባይነትን በተመለከተ ዘረኝነት የፈጠረው ብስጭት ትልቅ ሚና እንደተጫወተ እንድናምን ያስገድደናል። ብስጭቱ በህወሓት ደጋፊዎች የተፈጠሩት የአስገድዶ መድፈር፣ ጅምላ ግድያና የዘር ማጥፋት ድርጊት ትርክቶች እንዲያምኑ ከማድረጉም በላይ አሁንም በአረመኔነት ውስጥ የሚኖሩትን ልክ ለማስገባት በሞራል ከፍታ ላይ ያሉት ግዴታ በሚል ስም ጣልቃ መግባትን ሕጋዊ መልክ የመስጠትን የምዕራባውያኑን ሞራላዊ ግብዝነት የሚያሳይ ነው። መሳይ ከበደ፣ በአሜሪካ University of Dayton የፍልስፍና ፕሮፌሰር emeritus። የኢትዮጵያ የፖለቲካ ልሂቃን ከተሰነጣጠቀ ህልውናቸው ከወጡ። አንዳርጋቸው አሰግድ። አንድ የቴሌቪዥን ቃለ መጠይቅ ስከታተል አንድ መሪ የፖለቲካ ተዋናይ እኛ የፖለቲካ ወይንም የሥልጣን ልሂቃን ማለታቸው ነው፣ እኛ ከተነጋገርንና ከተስማማን ሕዝቡ ይነጋገራል፣ ይስማማል ሲሉ አደመጥኩ።
እውነት አላቸው። ወይንም ሕዝብ የሚያጋጩ ልሂቃኑ ናቸው እያለ የሚያማርረውንና ወይ ተባበሩ ወይ ተሰባበሩ እያለ የሚመክረውን ያስታወሰ አገላለጽ ነው። ይሁንና የማይነጋገሩት፣ የማይስማሙትና የማይተባበሩት ለምንድን ነው ተብሎ መጠየቅም አለበት። ልሂቅ elite የሚለው የወል ስያሜ በአጠቃላይ የሚውለው በህብረተሰብ ውስጥ በሀብት ክምችቱና በሙያ ክህሎት ልቀቱ ባለው የፖለቲካ፣ ኢኮኖሚ፣ ማኅበራዊ አቀማመጥ ምክንያት ከፍተኛውን ስፍራ ለያዘው የማኅበራዊ ክፍል ነው። የፖለቲካ ወይም የሥልጣን፣ የኢኮኖሚ፣ የፋይናንስ፣ የሃይማኖት፣ የሕክምና፣ የጥብቅና፣ የምህንድስና፣ የአስተዳደር፣ የመገናኛ፣ የኪነ ጥበብ ወዘተ ልሂቃን እየተባሉ ይለያሉ። የፖለቲካ ሥልጣን፣ የኢኮኖሚ፣ የፋይናንስ፣ የአገልግሎት፣ የትምህርት፣ የጤና፣ የባህል ትርኢቶች፣ የመዝናኛ አቅርቦቶች ዋነኞቹ ተገልጋዮችና ተጠቃሚ ማኅበራዊ ክፍሎች ናቸው። መደበኛ ትምህርት ባይቋደሱም ቅሉ በባህላዊ አመራርና የአስተዳደር እውቀት፣ የአነጋገር ችሎታና ማራኪነት፣ ፍትሐዊነት፣ ታማኝነት፣ በአስታራቂነትና አስማሚነት በሚጫወቱት ሚዛናዊ ሚና የሚኖሩበትን ማኅበረሰብ ዕውቅና የተጎናጸፉ ግለሰቦችና ቡድኖችም ከልሂቃን ማኅበራዊ ክፍል ይመደባሉ። ልሂቃን ሁሉ የፖለቲካ ወይም የሥልጣን ልሂቃን አይደሉም። ይህንን ማለት ግን የተለያዩት ልሂቃን በፖለቲካ ሕይወት ውስጥ ሚና የላቸውም ማለት አይደለም። በሙያ ልቀታቸው፣ በድርጅቶች አቅማቸው፣ በፋይናንስና በግንኙነት ሰንሰለቶቻቸው ስትራቴጂያዊ የፖለቲካ ሥልጣን ስፍራ ያሏቸው ማኅበራዊ ክፍል ናቸው። የፖለቲካ ሥልጣን ውጤቶችን በየወቅቱም ይሁን በዘላቂነት የመወሰን ወይንም የማስወሰን አቅም ያላቸው ናቸው። በፖለቲካ ሂደት ላይ በቀጥታና በተዘዋዋሪ በሚያሳርፏቸው ተጽዕኖዎች። ልሂቅና ምሁር የሚሉት የወል ስያሜዎች አንዳንድ ጊዜ አላግባብ በጥቅም ላይ ሲውሉ ይስተዋላል። በተለይ አንዳንድ የዜና ማሰራጫዎች ደግሞ ምሁር የሚለው የወል ስያሜ የሙያ ማዕረግ ስያሜ የሆነ ይመስል አንዳንድ የውይይት ተጋባዦቻቸውን ምሁር እገሌ እያሉ ሲያስተዋውቁ ይደመጣሉ። በሌላም ጊዜ አክቲቪስት የሚባሉት ግለሰቦች ጭምር ምሁር እየተባሉ ይስተዋወቃሉ። ምሁራንና አክቲቪስቶች ግን የራሳቸው ማንነትና ማኅበራዊ ስፍራና ሚና ያላቸው ግለሰቦች ናቸው። ምሁራን የሚባሉት በአብዛኛው የተማሩ ሲሆኑ ከመደበኛው ትምህርት የገቡና የማጠናቀቂያ ማዕረግ የተቀበሉ ሁሉ ምሁር ናቸው ማለት አይደለም። ከእነዚህ መካከል ሂሳዊ አሰላሳይ critical thinker የሆኑት ግለሰቦች ናቸው ምሁር የሚባሉት። ሂሳዊ አሰላሳይና ተመራማሪ ምሁር ለአስተሳሰብና ለአመለካከት ነጻነቱ ቀናተኛ ነው። ያለፈውንና የዘመኑን ነባራዊ ሁኔታ በመረጃ አስደግፎ በሂሳዊ መንገዶች ለመመርመርና ለመተንተን የሚጥር ነው። አርቆ ለማየትና ለማስተዋል የሚተጋ እንደመሆኑም መጪውን ዘመን በሂሳዊ መንገዶች ለማንበብና ለመተንበይ ይሞክራል። መደምደሚያዎቹን በግልጽና በድፍረት በአደባባይ ያሳውቃል። አብዛኛው ለቁሳዊ ጥቅም ከመገዛትና ለጥቅም ከማደር ሩቅ ነው። ነገር ግን ከመደበኛ ትምህርት ያልገቡና የትምህርት ማጠናቀቂያ ማዕረግ ያልተቀበሉ ሂሳዊ አሰላሳይ ግለሰቦችም የተገለጸውን መስፈርት በአመዛኝ እስካሟሉ ድረስ ምሁራን ናቸው። ይህንን ማለት ግን የፖለቲካ ድርጅትን ከሚቀላቀሉት የተማሩ ግለሰቦች መካከል አንዱ ወይንም ሌላው ምሁር አይደለም ማለት አይደለም። እነዚህኞቹ የፓርቲ ርዕዮተ ዓለምና የፕሮፓጋንዳ አራማጅ ከሚባሉት የምሁር ክፍል የሚመደቡ ናቸው። አክቲቪስት የሚባለውም ሁሉ ምሁር አይደለም። አክቲቪስት በጽኑ የሚያምንበትንም ሆነ የማያምንበትንም የሆነ ነገር ሳይታክት የሚሰብክና የሚያራምድ፣ promote የሚያደርግ ግለሰብ ነው። ስረ ነገሩ ወደ ደላላነት ስለሚያስጠጋውም ልክ እንደ ለስላሳ መጠጥና ሳሙና አሻሻጭ ደላላ salesman የፖለቲካ ማኅበራዊ ጉዳዮችን የሚያሻሽጥ ግለሰብ እየተባለ ይገለጻል። በዛሬው ወቅት በቴሌቪዥንና በዲጂታል ቴክኖሎጂ እየታገዘ ጭምር ደግሞ ከፈጠራ ዘገባዎች እስከ ሐሰተኛ ምስል ልጠፋ ድረስ ያሉትን ቴክኒኮች እየተጠቀመ ያሻሽጣል። እንደ ማንኛውም አሻሻጭ ዛሬ ይህንን ነገ ሌላውን ቢል ደንታ አይሰጠውም። ዛሬ ከአንዱ ጋር ነገ ከሌላው ጋር ቢሆን አይገደውም። አሁንም ይህንን ማለት ግን አክቲቪስቶች ሁሉ አሻሻጮች ናቸው ማለት እንዳልሆነም እንዲስተዋል ያስፈልጋል። ምሁራዊ ሚናቸውን በአግባቡ የሚወጡ በርካታ አክቲቪስቶች አሉ። በየትኛውም አገር ልሂቃን በአስተሳሰብና በአመለካከት ይለያያሉ። ለሀብትና ለሥልጣን ይፏከታሉ። ከዚህ አንጻር የኢትዮጵያ ልሂቃን ከሌላው ዓለም ልሂቃን በምንም አይለዩም። መሰነጣጠቅና መፏከት አንደኛው የልሂቃን መገለጫ ባህሪ ነው ቢባልም ያስኬዳል። ይሁንና ግን እንደ ኢትዮጵያ ልሂቃን በርዕዮተ ዓለም፣ በሃይማኖት ጉዳዮች፣ በፖለቲካ አመለካከትና ፕሮግራም፣ በትንተና፣ በትግል ስልት፣ በታሪክ አተራረክና አረዳድ፣ በሕገ መንግሥት፣ በብሔር፣ በአውራጃ፣ በጎጥ፣ በግዛተ ክልል ለዘመናት የተሰነጣጠቁና የተፈረካከሱ ልሂቃንን fragmented elites ለማግኘት ብዙ መድከም ያስፈልጋል። ለምን ተብሎ መጠየቅና የማርከሻውና አዎንታዊ ሕልውና ሊቀዳጅ የሚችልበት የመገንቢያ መንገድ መፈለግ አለበት። በመንግሥታዊ አካላት አደረጃጀት ረገድ የአስፈጻሚ፣ የሕግ አውጪና ተርጓሚ የሚባሉትን የሥልጣን ክፍፍል አወቃቀር ሐሳብ ገና በ18ኛው ክፍለ ዘመን ያመነጩት ሞንቴስኬ በአገር ግንባታ ሥርዓተ ተቋማትን የሚፈጥሩት ልሂቃን ናቸው። ሥርዓተ ተቋሞቹ በኋላ ላይ ልሂቃኑን ይቀርጻሉ፣ ይገራሉ ይላሉ። ሞንቴስኬ ይህንን ሲሉ መሪዎቹ ወይም ልሂቃኑ ለሥርዓተ ተቋማቱ ሕግና ሥርዓት ብቻ ተገዝተው መንግሥታዊ ተቋማትን በሕግና በሥርዓት ብቻ የሚመሩና የሚያስተዳድሩ ይሆናሉ። እንዲያም ሲል የብሔረ መንግሥት nation state ገንቢዎች ይሆናሉ ማለታቸው ነው። ወይንም የፖለቲካ ልሂቃኑ ለተቋሞች ሕግና ሥርዓት የማይገዙ እስከሆኑ ድረስ በሥልጣን ይባልጋሉ፣ ሙሰኛ ይሆናሉ። በሥልጣንና በሀብት ቅርመታ ላይ ተጠምደው እርስ በርስ የሚጠላለፉ፣ የሚጋጩ፣ የሚጠፋፉ የፖለቲካ ልሂቃን ይሆናሉ ማለታቸው ነው። በሌላ አገላለጽ የፖለቲካ ልሂቃኑ በተቋሞች ሕግና ሥርዓት እስካልተቀረጹና እስካልተገሩ ድረስ የተሰነጣጠቁ ወይም የተፈረካከሱ ልሂቃን ይሆናሉ ማለታቸው ነው። ለኢትዮጵያ ልሂቃን መሰነጣጠቅና መፈረካከስ መሠረታዊና ወሳኙ ምክንያት ኢትዮጵያ ጠንካራ በሚባሉ መሪዎች መልካም ፈቃድ እንጂ በሕግና በሥርዓት መሠረት በሚሠሩ ሥርዓተ ተቋማት ስትመራና ስትስተዳደር የኖረች አገር አለመሆኗ ነው። በዚህም ምክንያት የኢትዮጵያ የፖለቲካ ልሂቃን የፖለቲካ ግብ ለሥልጣንና ሥልጣን ለሚያስገኙ ሀብትና ማኅበራዊ ክብር የመሮጥ ወይም የመሰባበር ሆነ። የኢትዮጵያ የፖለቲካ ዓለም የዚያኑ ያህል የተሰነጣጠቁና የተፈረካከሱ የፖለቲካ ልሂቃንን አብዝቶ የሚያመርት ሆነ። ናይጄሪያዊው አይዛክ አላወሌ እንደሚሉት የተሰነጣጠቁ የፖለቲካ ልሂቃን ቆሻሻ ጨርቃቸውን በአደባባይ እያጠቡ እርስ በርስ የሚናጩና ሕዝብን የሚያናጩ ልሂቃን ናቸው። ኒኮል ጋሊና አስከትለው እንደሚሉትም በተሰነጣጠቁ ወይም በተፈረካከሱ የፖለቲካ ልሂቃን በሥርዓተ ተቋሞቹ ጥንካሬ ረግቶና ደርጅቶ የሚቆምን የአገዛዝና የአስተዳደር ሥርዓት ለመገንባት የሚቻል አይሆንም። ኢትዮጵያ የተቋሞች ወይም institutes ፈጣሪ የሆኑ የፖለቲካ ልሂቃን መካን የሆነችበት ጊዜ የለም። ልሂቃኖቿ ራሳቸው በፈጠሯቸው ተቋማት የተቀረጹበት፣ የተገሩበትና ለተቋሞቹ ሕግና ሥርዓት ተገዢ የሆኑበት ጊዜ ግን የለም ማለት ይሆናል። ወይንም ተቋሞቿ እንደ ሥርዓተ ተቋም የተመሩበትና የተስተዳደሩበት ጊዜ የለም። የኢትዮጵያ የፖለቲካ ልሂቃን እስከዚህ የሚሰነጣጠቁትና የማይስማሙት ራሳቸው በፈጠሯቸው ተቋሞች ያልተቀረጹና ያልተገሩ በመሆናቸው ምክንያት ነው ለማለት ይቻለናል። ኢትዮጵያ ስለዚህም ገዢው ግለሰብ ወይንም ቡድን ራሱ ተቋም ሆኖ እና ለአገልጋዮቹ ሥልጣንና ሀብትን በመልካም ፈቃዱ እያከፋፈለ ሲገዛት የኖረች አገር ሆነች። በዛሬው ቋንቋ ብንገልጸው ለገዢው ግለሰብ ወይንም ቡድን ብቻ ባደሩ ሆድ አደሮች የምትገዛ አገር ሆነች። ወይንም ሙርማንና ፒቸር በአንድ ስለ ምዕራብ አፍሪካ ባቀረቡት ጽሑፋቸው የሆድ ፖለቲካ ባሉት የፖለቲካ አገዛዝ አይነት ስትገዛ የኖረች አገር ሆነች። በዚህ አኳያ ጌታው ንጉሠ ነገሥት ተባለ አገረ ገዢ ወይንም ፕሬዝዳንት ተባለ ጠቅላይ ሚኒስትር፣ ሎሌውም ቀኛዝማች ተባለ ሚኒስትር ወይንም ኮሚሽነር ተባለ ካድሬ ልዩነት የለውም። ስለሆነም ነው ኢትዮጵያ ጌታው ውሻ በበላበት ይጮኻል እያለ በሎሌዎቹ ላይ ሲተርት የተኖረባት አገር፣ ሎሌውም እኔ የገሌ አሽከር እያለ ሲፎክር የኖረባት አገር የሆነችው። በአብዮቱ ዘመን ካድሬውም ከአብዮታዊ ሊቀመንበራችን ጋር ወደፊት እያለ ሲምልና ሲገዘት የኖረው። በ970ዎቹ ዓመታት የብሔር እንቅስቃሴዎች እየጎለበቱ ከመጡ ወዲህ ደግሞ የኢትዮጵያ የፖለቲካ ልሂቃን በየብሔር ኮረጆቻቸው ውስጥ እየታሸጉ የባሰውን ተሰነጣጠቁ፣ ተፈረካከሱ። ካድሬዎቻቸውም ከአብዮታዊ ዲሞክራሲ ጋር ወደፊት እያሉ ከመማልና መገዘት ገብተው ለ27 ዓመታት ናኙ። እኔ የገሌ አሽከር ከሚለው የፊውዳል ኢትዮጵያ ካድሬዎች ፉከራ በምንም የሚለይ አልነበረም። ኢትዮጵያ እንዲያም ሲል ሲሾም ያልበላ ሲሻር ይቆጨዋል በሚለው አሉታዊ ብሂል ተቋሞቿ በፖለቲካ ልሂቃኖቿ የተሰለቡ ተቋማት አገር ሆና ኖረች።
የዘመናት ታሪኳም በፖለቲካ ልሂቃኖቿ የግጭት፣ የጦርነትና የመጠፋፋት ዝክሮች ተሞልቶ የሚገኝ ሆነ። የሺህ ዘመናት መንግሥት ባለቤት ብትሆንም ወደ ብሔረ መንግሥት ግንባታ ለመሻገር የተቸገረች አገር ሆና ኖረች። ኢትዮጵያ ከወዳደር አገዛዝ ሥርዓት እስካልወጣችና በተቋሞቿ ሥርዓት የተቀረጹና የተገሩ የፖለቲካ ልሂቃን ባለቤት እስካልሆነች ድረስም በሥርዓት ከማይነጋገሩት፣ ከማይስማሙት፣ ከማይተባበሩትና እርስ በርስ ከሚጠፋፉት የፖለቲካ ልሂቃኖቿ ሕልውና አትገላገልም። የኢትዮጵያ የሥነ ፖለቲካ ታሪክና የሥነ ማኅበራዊ ፖለቲካ ተመራማሪዎች ይህንን ጉዳይ በዝርዝር ቢያጠኑት የኢትዮጵያ የፖለቲካ ልሂቃን ሕልውና ምንነትን ለመረዳት የሚያስችል ውጤት ይገኛል። የዚያኑ ያህል ማርከሻውን መድኃኒት ለማግኘት የሚቻል ይሆናል ብዬ ገምታለሁ ይላሉ አንዳርጋቸው አሰግድ። የተሰነጣጠቁና የተፈረካከሱ የፖለቲካ ልሂቃን ከሚስማሙበት ይልቅ የሚለያዩበትን እያጎሉ እርስ በርስ ይናጫሉ። ተከታዮቻቸውን ከጉም በተጨለፉ ትርክቶችና ውሸቶች ጭምር እያንቦገቦጉ ያጋጫሉ። ሕዝብንና አገርን ያናጫሉ፣ ያጋድላሉ፣ ንብረት ያዋድማሉ። ደግሞም በነገረ ሥራቸው ተኩራርተውና ራሳቸውን በራሳቸው አግዝፈው ይወናኛሉ። በማናለኝነት ተወጥረው ይንጎባለላሉ። መታከም ያለበት የኢትዮጵያ የፖለቲካ ልሂቃን ሕልውና ነው። ከላይ የጠቀስኳቸው አላዋሌ እንዳሉት የልሂቃን መሰነጣጠቅ መረን ለቆ ከናኘ የመንግሥታዊ አስተዳደርን መናድና የአገርን መፍረስ እስከ ማስከተል ሊደርስ ይችላል። ነባራዊ ውስጣዊና ውጫዊ ሁኔታዎችን በጽሞና አጢነው የጋራ ወደፊታቸውን በጋራ ለመገንባት የሚወያዩ፣ የሚደራደሩና የተስማሙ የፖለቲካ ልሂቃን ግን ሕዝብንና አገርን ያስቀድማሉ፣ ይተባበራሉ፣ ያስተባብራሉ። መልካም አስተዳደርንና ፍትሕን የሚያከብሩ እና የሚያደረጁ ሥርዓተ ተቋማትን በጋራ ይገነባሉ። ለተቋሞቹ ሕግና ሥርዓት ይገዛሉ። የተቋሞችን ሥልጣንና ውስጣዊ ራስ ገዝነት ያከብራሉ፣ ያስከብራሉ። ለጋራ እድገትና ብልጽግና በጋራ ይተጋሉ። ሰላምን ያሰፍናሉ። የአገርንና የሕዝብን ብሩህ ተስፋ ጎህ ያበራሉ። ኬንያዊው ቢንያም በዳሶ ስለ ኬንያ የፖለቲካ ልሂቃን ምንነት ባቀረቡት አንድ ጽሑፍ እንዳሉት በምርጫዎቹ ወቅት አልፎ አልፎ ከሚከሰተው የብሔሮች ግጭት ውጪ ኬንያ በአንጻራዊ የተረጋጋች አገር ነች። ለዚህም ዋናው ምክንያት የኬንያ ልሂቃን ለሥልጣንና ሥልጣን ለሚያስገኘው ጥቅም የሚታገሉት በሕገ መንግሥቱ መሠረት ስለሆነ ነው። አለመረጋጋት ባቀነቀነ ቁጥር የኬንያ ሕገ መንግሥት ብዙ ጊዜ ተሻሽሏል። ይህም የኬንያ ልሂቃን በሕገ መንግሥትና በሕግ መሠረት ብቻ ለመመራትና ለመስተዳደር ያላቸውን ከፍተኛ ፍላጎትና አካሄድ ያመለክታል ብለዋል። የኬንያ ሕገ መንግሥት በእውነትም ከ1955 እስከ 2011 በአውሮፓውያን ከ1963 እስከ 2019 መሆኑ ነው ባሉት 56 ዓመታት ውስጥ 46 ጊዜ ተሻሽሏል። በመሆኑም የኬንያ የፖለቲካ ልሂቃን በሕግና በሥርዓት ብቻ የሚስተዳደሩና ለሕግና ሥርዓት ብቻ የሚገዙ የፖለቲካ ልሂቃንና ተቋሞችን ወደ መገንባት አቀኑ፣ በተሻለ ገነቡ። ዞሮ ዞሮ የብሔረ መንግሥታቸውን ግንባታ ጎዳና ያዙ፣ ወይንም የፖለቲካ ልሂቃኑ የብሔረ መንግሥት ግንባታ መሐንዲሶች ሆኑ። ለትውልድና ለታሪክ የሚተርፍን አምድ ጥለው የሚያልፉ መስራች አባቶች እየተባሉ እስከ ወዲያኛው የሚታወሱና የሚወደሱ። ከላይ የጠቀስኳቸው መሪ የፖለቲካ ተዋናይ እኛ የፖለቲካ ወይም የሥልጣን መሪዎች ልሂቃን ከተነጋገርንና ከተስማማን ሕዝቡ ይነጋገራል፣ ይስማማል ብለው አሉ። ይሁንና ስለ ግባቸው ቀርቶ በሥርዓት ስለሚነጋገሩበት መንገድ ያቀረቡት ዝርዝር ሐሳብ አልነበረም። ብቻ እያንዳንዱ የፖለቲካ ቡድን ሥልጣን ስለሚይዝበት ወይንም ሥልጣንን ስለሚጋራበት የጣምራ ወይም coalition፣ የአድን ወይም salvation፣ የብሔራዊ አንድነት national unity አስተዳደር ይመስረት እያለ ጥሪዎችን በነጋ በጠባ ይወረውራል፣ ያስተጋባል። ነገሮች በእንደዚህ እንዳሉ የ2013 ምርጫ ተከናወነ። አሸናፊው ፓርቲ በመስከረም 2014 አስተዳደሩን ይመሰርታል። በዚህም የቅድመ ምርጫው የሽግግር አስተዳደር ጥሪዎች በምርጫው ውጤት እንደታለፉ ግልጽ ሆኗል። የሚያስገርመውን በልና ግን አንዳንድ የፖለቲካ መሪዎች አሁንም ለሽግግር መንግሥት መቋቋም ሲጣሩ ይሰማሉ። ሌሎችም ከነጭራሹ ጊዜያዊ የክልል አስተዳደራቸውን እንደመሠረቱ ጭምር እስከ ማስታወቅ ሄደዋል። ደግሞ ሌሎችም በመሳሪያ ኃይል ለአዲስ አበባ ላይ ሥልጣን እየተሟሟቱ ናቸው።
የ1987 ዓ.ም. ሕገ መንግሥት በሙሴ ጽላት ላይ የተከተበ መለኮታዊ ቃል ይመስል ሕገ መንግሥቱ ከተነካ እንገነጠላለን እያሉ የሚሰብኩና በተደራጀ መልክ የሚቀሰቅሱም አልታጡም። በ2010 ዓ.ም. የተካሄደውን ለውጥ ተከትሎ ተቋማትን ወደ ሕግና ሥርዓት ለማስገባትና ለሕግና ሥርዓት ተገዢ ለማድረግ በርካታ ጉዳዮች ተከናውነዋል። አንዳንዶቹ በምርጫ ቦርድ፣ በፍትሕ፣ በማረሚያ ቤቶች፣ በፖሊስና በሰራዊት አመራርና አስተዳደር ረገድ የተከናወኑት መሠረታዊ የማሻሻያ ለውጦች ወይም ሪፎርሞች ናቸው። ስለዚህም ጭምር ነው ለማለት ይቻላል የ2013 ዓ.ም. ምርጫ በሰላም ተጠናቀቀ። ቅሬታ ያላቸው የፖለቲካ ድርጅቶችም ቅሬታቸውን ለማሳወቅና ፍትሕን ለመሻት ወደ ፍርድ ቤቶች መሄድን መረጡ። ከፍ ሲል ከጠቀስኩት ቢንያም በዳሶ ልዋስና ይህም የኢትዮጵያ ፖለቲካ ልሂቃን በሕግና በሕጋዊ ውሳኔ መሠረት ብቻ ለመመራትና ለመስተዳደር ማቅናት እንደጀመሩ የሚያመለክት መልካም ጅማሮ ነው። የማሻሻያ ለውጦቹ ተጠናክረው የቀጠሉትንና ሕጋዊ መንገዶች የኢትዮጵያ ልሂቃንና የሕዝቦቿ የፖለቲካ ባህል ለመሆን የበቁትን ያህል ኢትዮጵያ ዲሞክራሲያዊ ሥርዓትን ካዳበሩ የአፍሪካ አገሮች ተርታ ለመሰለፍ የበቃች አገር ትሆናለች። ብሔረ መንግሥቷን መገንባት ከሚያስችላት ጎዳና ውስጥ ትገባለች። የኢትዮጵያ የፖለቲካ ልሂቃን ከተሰነጣጠቀና ከተፈረካከሰ ሕልውናቸው የሚወጡት የአገሪቱን ተቋማት ሥርዓት፣ ሕግና ደንብ የሚጠብቅና የሚያከብር አስተዳደር ባለቤት እስከሆነች ድረስ ነው። የተቋማትን ሥርዓት፣ ሕግና ደንብ የሚጠብቁና የሚያከብሩ የፖለቲካ ወይም የሥልጣን ልሂቃን ባለቤት እስከሆነች ድረስ ነው። ይህ ጉዞ ለኢትዮጵያ ሕልውናና ሉዓላዊነት ሲባል መኬድ ያለበት ረጅምና ወጣ ገባ መንገድ ነው። ተጠናክሮ እንዲቀጠልበት ያስፈልጋል። የኢትዮጵያ የፖለቲካ ልሂቃን ለሥርዓተ ተቋማት ተገዢ የሆኑትን ያህል ከተሰነጣጠቀ ሕልውናቸው ይወጣሉ። በአስቸኳይ የፖለቲካ ዓለም ሰማያት ላይ የሰላምና የዲሞክራሲያዊ አብሮነት ዘመን ጎህ ይቀዳል። አንዳርጋቸው አሰግድ።